እንደምን አደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ደብረ ብርሃን ነው ተወልዶ ያደገው። በጣም በርካታ የኪነ ጥበብ ስራዎችን ደግሞ ሰርቷል። አሁን ላይም እየሰራ ይገኛል። እንግዳችን ጋር ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህን ብቻ ነው እኮ የተውኩት።
አዎ
ሲያዩ ይናገሩ እንዴ
ይሻላል። እውነት ነው።
አርቲስት ዳምጠው ታሪኩን እንግዲህ በርካቶቻችን እናውቀዋለን። በቅርብ ጊዜም ደግሞ ትንሽ እያዝናናህንም ነው። ስራ እንዴት ነው?
ስራ መልካም ነው፣ እግዚአብሔር ይመስገን ጥሩ ነው።
ዛሬ በእሁዱ ቀን ነው ያስኩ።
እየተሞከረ ነው። በጣም ደስ ይላል፣ ደስ ይላል። ደግሞ በዛ ላይ ቁርስ ሰዓት መሆኑ ደግሞ የበለጠ አሪፍ ያደርገዋል።
እውነት ነው።
አሪፍ ያደርገዋል እንዴ!
ቁርስ እንደዚህ በጋራ ሲበላ ደስ ይላል እኮ።
በጣም በጣም ችግር የለም፣ ይደርሳል፣ ይደርሳል፣ ይደርሳል።
አዎ፣ ገና አልመጣም እንጂ ቁርሱ በተስፋ ማን ይሰራ ይሆን የሚለው ነው ጥያቄው።
እሱን እንግዲህ እስኪ እናየዋለን፣ እናየዋለን ይሻላል።
አብረን እናያለን። እሁድ እንዴት ነው የሚያልፈው ብዬ ልጀምር።
ያው እንግዲህ እኔ ከህፃንነት ጀምሮ ቤተክርስቲያን ነው ያደግኩት። ስለዚህ ምንም ጥርጥር የሌለው ጉዳይ የቅዳሴው ሰዓትን ማክበርና ቅዳሴው ላይ መገኘት ምንም እንትን የሌለው ጉዳይ ነው። ከዛ በኋላ ነው አዎ እሱ ምን እንትን አለው።
ድርድር የለም። እሺ፣
ሲቀጥልም እሁድ እውነቱን ለመናገር የነፍስ ነው እኮ ብዙ ጊዜ የትኛውም እንትን ላይ ያለ ራሱ የእረፍት ቀኑ በመሆኑ የአምልኮት ቀን ነውና ያው እኔም እንደ ማንኛውም ኦርቶዶክስ ተዋህዶ አማኝ በቅዳሴ ከቻልኩ ከኪዳኑ ጀምራለሁ፣ ካልቻልኩ እንኳን በቅዳሴ ሰዓት እገኛለሁ።
በጣም ደስ ይላል። ከዛ እረፍት እንደመሆኑ ደግሞ የተለያዩ ልምዶች ይኖሩናል እና የምናሳልፍበት የዳምጤስ እንዴት ነው?
እውነት ለመናገር እኔ ብዙ ጊዜ አሁን እዚህ አዲስ አበባ ከመጣ በኋላ፣ አዲስ አበባ ባልኮንኩበት ጊዜ ደብረ ብርሃን በነበርኩ ጊዜ ቤተክርስቲያን ነው። አዲስ አበባ ግን ከመጣሁ በኋላ እሁድ እሁድን ገዳም እወጣ ነበር ብዙ ጊዜ፣ ኩኬለሽ ማርያም፣ ጻድቃኔ ማርያም እንደዚህ አዎ ያሉትን እሄዳለሁ ገዳምና ስንሄድ ያው እየተማማርን እየዘመርን ነው።
አዎ፣ ደብረ ብርሃን አካባቢም ደግሞ ቅርብ ናቸው።
እኔ ደግሞ ትንሽ ቤተክርስቲያን እንደማደጌ የተሰማዋትን ማቃትን ምናምን እያካፈልኩኝ እየዘመርኩ ምንም እያልኩ እሄዳለሁ።
በጣም ደስ ይላል።
አዎ እንደዛ ነው ብዙ ጊዜ ማሳለፍ።
አዎ፣ በተለይ ጥምቀት ሲሆን መዝሙር ላይ ከፊት ነው ሲባል ሰምቻለሁ እና ዛሬ ሰንበትም ነው። ለምን መዝሙር ትንሽ?
እሺ ደስ ይለኛል። እኔ ዝማሬ ሲዘመር በህይወቴ በጣም የምር ደስ ብሎኝ መዘመር የምፈልገው እንደ እግዚአብሔር ያለ ማንም የለምና የሚለው ዝማሬ የምር በየትኛው ምስጋና በየትኛው ዝማሬ ሰዓት የመጀመሪያ የማደርገው ዝማሬ ነውና ምናልባት እሱን አንድ አዝማቹን ከስሜን ጋራ እንሞክራለን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና፣ እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቱ፣ ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እግዚአብሔር የተመሰገነ ይሁን። በእውነት በማስተዋል ስታረጊው ጉዳዩን እንደ እግዚአብሔር ያለ ማን ነው? የምር በየትኛውም ሃይማኖት ያለ ሰው ሊመለከተው ይችላል ይህን ፕሮግራም። ግን ፈጣሪ ቸር ነው፣ ደግ ነው፣ እንደሱ ያለ አባት የለም የሚለውን ነገር በደንብ ማስተዋል ይጠይቃልና እውነት እንደ እግዚአብሔር ያለ በእኔ ሕይወት ውስጥ ማንም የለም የሚለውን መመስከር በዛው አጋጣሚ እፈልጋለሁ።
እውነት ነው፣ ደስ ብሎናል። እኛ ያው እንግዲህ ጧታችንን ብዙ ሰዎች ወደ ሃይማኖት ተቋማት ሄደው ነው የሚጀምሩት። እኛም ደግሞ ምንም ስቱዲዮአችን ብንሆንም ደግሞ አንተ የሚያሳለፍክበት ህይወት ነው የዝማሬ ህይወትና እሱን አንስተን መጀመራችን በጣም ደስ ብሎኛል።
እውነት ነው፣ እውነት ነው።
ያው እንግዲህ ወደ ደብረ ብርሃን ማምራታችን ግድ ነው። መነሻችን ሁሌም ለመድረሻችን ወሳኝ ነገር ነውና ቀጥታ
እንደው 120 ኪሎ ሜትር 130
ቅርበትም ስላለው ደግሞ በብዛት እንደምትመላለስ ሰምቻለሁ።
እውነት ነው። በደንብ
ቤተሰብ ሲኖር ያደግንበት የተወለድንበት ቦታ ሲሆን ደግሞ አብሮ አደጎቻችንም ይኖራሉና ያው እውነት ነው፣ በምክንያት ነው ብያለሁ።
እውነት ነው። በደንብ።
ደብረ ብርሃን ልጅነት እንዴት ነበረ?
አዎ፣ የደብረ ብርሃን ልጅነቴ በጣም ደስ የሚል ነው። አጋጣሚ ሆኖ ሔዋን እኔ የተወለድኩበት እና የጊዮርጊስ ቤተክርስቲያን ሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን እና የኛ ቤት አጥር ላጥር ወሰንተኛ ነን። እኛ ነን ወሰንተኛዎቹ ከቤተክርስቲያኑ ማለት ነው። እና በአጥር እየሾለኩ ትንሽ ራብም ሲለኝ ምንም ሲል እውነት ደጀ ሰላም ነው ያደግኩት። የአባቶችን ቀሚሳቸውን ጋቢያቸውን ያዛርጌ ደጀ ሰላም በነፃ የሚበላባት ቤተክርስቲያን ብቻ ነች። እውነት በጣም በሰላም እና እኔ መብላቴ ብቻ እንዳይመስልሽ የራሴን ሆድ ሞልቼ እንደገና በጥብቆ ይዤ ለቤተሰብ እሄድ ነበር እና የስ እና እውነት ለመናገር በዚህ ሁኔታ ነው ያደግኩት።
ለሌሎችም መድረሳ
ቤተክርስቲያን ያደግኩት ሌላ አላቅም። ምናልባት አሁን ደብረ ብርሃን አሁን ምናልባት አርቲስቱ ምናምን የሚል አይነት ስሜት ሊመጣ ይችላል እንጂ ብዙ ሰው ደብረ ብርሃን መተሽ ብትጠይቂ ዳምጠው ብታያቸው የጊዮርጊሱ ነው የሚባለው እና አድራሻዬን ራሱ መስቀሉ ስር አድርጎታል መድኃኒዓለም። እንግዲህ ፈቅዶ ወዶ ነው፣ እኔ ወድጄ አይደለም።
መታደል ነው።
አንዳንዴ ምን አለ መሰለሽ አሁን ይሄ በተለይ በመንፈሳዊ ጥሪ እግዚአብሔር የሚጠራበት የሰው ልጆችን በተለያየ ጊዜና ሰዓት አለው። አንዳንዱ በስተርጅና ዘመኑ 80 ዓመቱ ላይ ንስሐ ገብቶ የእግዚአብሔር ይሆናል። አንዳንዱ በወጣትነቱ ይጠራል። አንዳንዱ በልጅነቱ እና ከማህፀን ጀምሮ ቀደስኩ ይላል። ገና ከማህፀን ሳይወጣም የባረከው የወደደው የጠራው አለ እና እኔም ገና ከህፃንነቴ ምንም ሳለይ አይገርምም፣ እግዚአብሔር መልካም አባት ነው። እሱ እንደሱ ያለ ጌታ እንደሱ ያለ አምላክ የለም ብዬ አምኜ ሳይሆን ሳላቅ እሱ አወቀኝና ጠራኝና ይሄ ምርጫው እውነት እስከዚህ እንግዲህ ሽበት እያየሽ ነው። እስከ ሽበት ጠብቆኛል ከህፃንነት።
ጣል ጣል እያለ ነው።
አረ በደንብ ወረር ወረር አድርጎኛል እና ቤተክርስቲያን ያደግኩት ኪነ ጥበቡም እዛ ውስጥ ነው እንግዲህ አብሮ የተፈጠረው።
በጣም የሚገርመው ደግሞ የሰንበት ተማሪ ብቻ ሳትሆን አንተም ደግሞ ሰብስበህ ታስተምራቸው የነበሩ ልጆች እንዳሉ ሰምቻለሁ። ከመማር ወደ ማስተማርም በሃይማኖታዊ ሂደት ውስጥ አልፈሃልና ያችን ጊዜ እስኪ እናስታውስ።
የሆነ ሰዓት ላይ ስራ መስራት ነበረብኝ እና ከስራዎቼ አንዱ ህፃናት ልጆችን ማስተማር ነበረ። አንድ የሰንበት ትምህርት ቤት ልጅ ጓደኛዬ ነበረ እና እሱ ይሰራ የነበረው ከዛ ስራ አገኘና ወደ ሌላ ሀገር ሄደ። ሲሄድ ልጆቹ ሊበተኑ ሆነ። አጋጣሚ እኔ ያገኘውና ስራውን ተጀመረ ማለት ነው። አዎ ማለት እሱ ሲለቅ እኔ ደግሞ free ነበርኩኝ። ያን አጋጣሚ ተጠቅሜ ነው ማስተማሩን የጀመርኩት እና እሱን ማንን በልህ ብለውታል በጊዜው ሲጠይቁት፣ ጋሼን በልህ እንትን አስተማሪውን በልህ አይ አለ፣ teacher ን በልህ አይ እሺ ማንን በልህ ሲሉት ጋሼ በሉኝ አላቸው። እና ጋሼ ትምህርት ቤት ነው የሚባለው ከእነ እንትኑ እና ያው የሚገርምሽ ይኸውልሽ ሶስተኛ ሰው ነኝ እኔ ጋሼ ሲባል።
ስያሜው ሁሉ የመጀመሪያው ይመስለኛል ጋሼ
የመጀመሪያው ሰለሞን ይባላል፣ ከዛ ቀጥሎ ወንድማገኝ ይባላል፣ ከዛ ቀጥሎ ነው ዳምጠው የመጣው እና እየተዋረሰ ግን የመጣው ጋሼ ጋሼ ነው። ገብቶሻል? ተማሪዎቹ የሚጠሩት ነው። እና እኔ ሳስተምር 80 90 ተማሪዎች ነበሩ። እና አሁን ይኸውልሽ መዋዕለ ሕፃናት እንዳትዩ ልክ የቄስ ትምህርት ቤት እኔ ተምሬያለሁ፣ የኔታ ጋር ተምሬ ነው ያደግኩት እና ልክ እንደሱ አይነት ስሜት አለው። ሀ ሁ ምናምን እያልሽ በቃ በጣም ከህፃናት ጋር መዋል በቃ የነፍስሽ ነገር ነው። በቃ ደስ የሚል ነገር ነው የምር። ምክንያቱም እነሱ አይዋሹ። ሲጠሉሽ እኛ ቤት እንዳትመጪ ነው የሚሉሽ። እኔና አንቺ እኮ አዋቂ ነን ብለን ስንጠላ ራሱ እና ግባ ግባ ብለን ሳሎን አስገብተን ጓዳ መርዝ ምን በጠብጥ ነን። የምር አንዳንዴ አለማወቅ አዋቂነት ምንድን ነው ትያለሽ። ህፃናት እውነተኞች ናቸው። ሲያምኑ ምን ነው ምናምንና ከእነሱ ጋር መዋል በቃ ሰላምና ደስታ ማግኘት ነው። እና ጋሼ ነው የሚሉኝ ሲጠሩኝ፣ እንዳልኩሽ ለአንደኛ ክፍል የሚያበቃ ትምህርት ቤት ነው። ስለዚህ አሁን ሀሁ ትምህርት ቤት የቄስ ትምህርት ቤት እንዳትዩ parts of the body እንላለን። ደግሞ በእንግሊዝኛ ደግሞ እንቆጥራለን ትንሽ ትንሽ። እሺ የመዋዕለ ሕፃናት እንዳትዩ ደግሞ ሀሁ ሀግዝ ለግዝ ምናምን እንላለን እና መሀል ላይ የጋሼ ትምህርት ቤት በሚለው ነው የምንስማማውና
ከነስያሜውም ለየት ያለ ነው።
በደንብ በደንብ አያቶች ሳይቀሩ ጋሼ ይሉ ነበረ።
ኧረ እባክህ በዛ ስያሜ ስለቀጠለ
የምሬን እኮ ነው የምነግርሽ። Still ነው አሁን ሰዎች ሲያገኙ ጋሼ እንዴት ነህ ምናምን ሲሉኝ አንቺ ልታፍሪ ትችያለሽ ማለት የሆነ ክፍለ ሀገር ስለሆነ ልትይ ትችያለሽ። አይደለም ያ እንትኑ ስያሜ እውነት ነው፣
ማክበርን ነው የሚገልጸው። በዛ ላይ ደግሞ ልጆቻቸው ሲማሩ ጋሼ እያሉ አንተን ከተማሩ እነሱም ጋር ያ ነገር ይኖራል።
እውነት እኮ ነው። እኔ እንደውም አንድ ጊዜ interview ላይ አባባ ተስፋዬ ሲናገሩ የሰማሁት፣ አባባ ተስፋዬ ለምንድን ነው ሰው ሁሉ የሚለዎት ሲባሉ፣ ልጆች ያረጉትን የወደዱትን ቤተሰብ ይወዳል። ስለዚህ ልጆች አባባ ሲሉ ቤተሰብም አባባ እና እኔም ጋሼ የሚሉኝ እውነት ትልልቅ ሰዎች ጋሼ ይሉኛል።
ወላጆችም
አሁን የሚገርምሽ እነዛ ሀሁ ምናምን ያስቆጠርኳቸው ተማሪዎች አንዳንዶቹ እኮ 12ኛ ክፍል ምናምን ደርሰው ዩኒቨርሲቲ ገብተው ስንት ገጠመኝ አለ መሰለሽ እዛ ቤት ያለ።
እስኪ እናንሳ እንዴ እዛ ቤት ያለውን ገጠመኝ ከሰማንያዎቹ መካከል የተፈጠረ።
ደስ ይለኛል። በጣም የሚያዝናኑ፣ በጣም እውነት እሱን ሳስበው በጣም የሚያስቁኝ ብዙ ገጠመኞች አሉኝ።
እሺ፣
አንድ ጊዜ ይኸውልሽ ምን ጀመርኩ መሰለሽ፣ ማስተማር ስጀምር ልጁ ተከራየበት ቤት ውስጥ ነበር የማስተምረው። በኋላ ነው ወደ ቤት እኛ ጋር የወሰድኩት፣ shift ያደረኩት ነው። እና ማስተማር ስጀምር የመጀመሪያው ጉዳይ ምን ነበረ መሰለሽ? እዛ የኔ ሳይኮሎጂ ነው የኔ አስተሳሰብ፣ እነዚህ ተማሪዎች እንዲወዱኝ ማድረግ የነበረብኝ የሚመታቸው መምታት፣ የሚቆጣቸው ወይም የሚሰድባቸው መቆጣት ምናምን በቃ ያዋጣኛል ብዬ አሰብኩና ያው ተማሪውም እንዲበዛ እንዲበረክት ምናምን ማለት ነው። እና አንድ ጊዜ እያስተማርኩኝ በጣም የምርም ሳስተምር ተመስጬ ነው እንዳልኩሽ፣ ይሄ የኪነ ጥበቡ ነገር ይሄ ትወናው ምናምኑ አሪፍ የሚያደርግሽ ህፃን ስትሆኚ ህፃን ትሆኛለሽ፣ አስተማሪ በቃ ቀለል ብለሽ እንትን እንድትይ ያደርግሻል። እና እያስተማርኩ አንድ ቀን ተመስጬ በቃ እያለ ምናምን የሆነች ልጅ እያለቀሰ ይመጣል። ከማርፈዷ ማልቀሷ፣ ነይ ግቢ፣ ምን ሆነሽ ነው? አብዮት መታኛለች። ከዛ አብዮት ማለት እዛ ሰፈር ውስጥ ያለ ሊስትሮ ልጅ ነው። ሊስትሮ የሚሰራ በእድሜ በጣም ከኔ ታናሽ ነው። ግን ሊስትሮ ያው ያገኘውን እየበላላ ምናምን ሰውነት ምናምን እንትን ብሏል እንጂ በጣም በእድሜ ትንሽ ነው። እና አብዮት መታኝ፣ ጥሪው አልኩ። ተጠራ። አብዮት መጣ። ጋሼ አለ፣ ይቅርታ አለ። ከዛ ለምን መታት? መጥፎ ስድብ ሰድባኝ ነው። ከዚህ በኋላ ልጆቼ እንዳነካ ሲሰድቡህ የሆነ ነገር ሲያደርጉ ለእኔ ንገረኝ፣ እኔ እቀጣላለሁ አልኩት። እሺ አለ፣ ተስማማ፣ ሄደ። ሁለተኛ ሌላ ጊዜ ቆይቶ የሆነ ልጅ እያለቀሰ መጣ። ምን ሆነ ነው? አብዮት መታኝ። ተጠራ። አንተ አሰማም እንዲህ ስለው ይቅርታ በጣም ተሳስቼ ረስቼው ነው ምናምን አለ። ሶስተኛ ጊዜ እንደዚሁ ጠዋት ላይ ነው አስታውሳለሁ። የሆነች ልጅ እያለቀሰ መጣች። ምን ሆነሽ ነው? አብዮት መታኝ። ከዛ ልጆች አልኳቸው፣ እንግዲህ አንድ ላይ ነው የሚመልሱት። አቤት ጋሼ አሉ። ልብ እንግዲህ ሲመልሱ 80 90 ተማሪ። ከዛ እረፍት ላይ አስታውሱኝ፣ አብዮትን እንዴት እንደማደርገው አሳያችኋለሁ አልኳቸው። እሺ ጋሼ አሉ። ከዛ ትምህርታችንን ቀጠል። እኔ ረስቼዋለሁ። ልክ 4 ሰዓት ላይ እረፍት እንወጣለን። እረፍት ስንወጣ በሉ ልጆች እንወጣለን፣ እረፍት እንጫወታለን። አንወጣም ጋሼ። ምን ነው? አብዮት ምታለን። Okay አብዮት አለ፣ በቃ እሺ ችግር የለም። ንዴት የሚል መጣች ገብቶሻል ትንሽ።
የዛው ልጆች እኮ
ከዛ ጥሩት በቃ ምናምን ልጅ ላኩበት። እናንተ ውጡና ውጪ መንገድ ላይ መንገድ ነው የሚገርምሽ፣ ከቤቱ ስትወጪ የተከራየሁበት ቤት እንዲህ አቧራ የሆነ መንገድ ነውና ውጡና ተያያዙ ክብ አልኳቸው። Ring መሆኑ ነው የቦክስ ring። ከዛ እጅ ለእጅ ተያያዙ ከበቡ። አንድ ልጅ ሄደች ጠራችው፣ መጣ። መሀል ላይ አቆምኩት እና እኔ እንደዚህ ቆም ያለሁ እሱ እንደዚህ ቆሟል። እና ጠዋት ነው ብዬሻለሁ። ፀሐይዋ እንዲህ ከጀርባዬ ትመታኛለች። ስትመታኝ ጥላዬ እዚህ ተዘርግቷል እና እሱ መጥቶ አጎንብሶ ጋሼ ይቅርታ በጣም ይቅርታ ምናምን እያለ ይለምነኛል። ከዛ እኔ እውነት ልመታው አላሰብኩም። አይገባህም አንተ ያመሃል ምናምን እያልኩ እንደዚህ እጄን እንደዚህ ስል ማለት ነው ጥላዬን አይቶ እንደዚህ ስል የመታሁት መስሎታል። ብቻ ያለ የሌለ አቅሙን ተጠቅሞ ሁለት እግሬን ብድግ አድርጎ ማለት ነው በዚህ ሲያሳርፈኝ አለማ አልሰማ ሔዋን ጠላት ዝርግፍ ይበል ዝርግፍ ብዬ እኔ በቃ ገብቶሻል፣ faint ነቅያለሁ።
እንዴ በስመ አብ ከባድ ነው።
እና እሱ ጥሶ ሄዷል።
ተማሪዎቹ ደግሞ ክብ ሰርቶ
አዎ ክብ ሰርቷል፣ ጥሶ ሄዷል እሱ። እነሱ በህይወት ዘመኔ ነው የምልሽ ለእነሱ ያላወራሁላቸው ተረት፣ ያላወራሁላቸው እንቆቅልሽ፣ ያላጫወትኳቸው ጨዋታ የለም። እንደዛ ቀን ግን ደስ ብሏቸው አይቼ አላውቅም። እያጨበጨቡ ልብሳቸው እንዳወለቁ ጋሼ እንደበለላቸው፣ ጋሼ ቸበቸባቸው፣ ጋሼ አፈረጣቸው ይሉልሻል።
እንዴ
በቃ ይቀውጡታል አልኩሽ ሰፈሩን።
ለእነሱ ብለህ
እንዴ ትይኝ አልኩሽ። ከዛ ሔዋን በእውነት በጣም ከዛ የሞት ሞቴን ስባንን ይጯጯሃሉ፣ ይተራመሳሉ፣ በጣም ይወዱኛል፣ ደግሞ በጣም ይፈሩኛል።
ይሄ በጣም ያዝናናል።
ከዛ ልጆች አሉ፣ አቤት ጋሼ አሉ። ዝም በሉ አልኩ፣ ተናድጃለሁ። ለእነሱ ብዬ ነው የተመታሁት። ከዛ ዝም በሉ ጋሼ ደበለላችሁ አይባልም፣ እኔ እኮ ጫማ ያንሸራቶኝ ነው አልኩ። ከዛስ ምን ቢሉ ጥሩ ነው? አይዋሹም አይደለ? አላየሁ ሲያበሽኩሽ እንደ እንትን ነው የሚያበሽኩሽ ምናምን አላየሁ አፈለጠሽ፣ አይ ጋሼ አቅም የለሽም ለካ አሽቶ ድው ሰጠሽ ምናምን የምራቸው ማለት ነው። ከዛ እንዴት አሁን ገብቶሻል፣ እንዴት እንትን ማለት እችላለሁ? ማስተባበል አልቻልኩም። ከዛ በኋላ ምንም አማራጭ የለም፣ በቃ ግቡ ግቡ ምናምን ተናደድኩ። በጣም መጥቶኛል። ግቡ አስተማርኩ። ልክ 5 ሰዓት ተኩል ምሳ ይሄዳሉ። 8 ሰዓት ላይ ይመጣሉ። ሁሌ 8 ሰዓት ሲመጡ ሁለት ሁለት ተያይዞ ሶስት ሶስት ተያይዞ ራሳቸው ነው የሚመጡት። የዛን ቀን ሲመጡ ከአያታቸው ጋር ሲመጡ ከእናታቸው ከአባታቸው ጋር ከታላቅ ወንድማቸው ሁሉም እኔ ራሴን አሞኝ አስሬ ቁጭ ብያለሁ። ከዛ ምን እያሉ ምን ቢሉ ጥሩ ነው ቤተሰባቸው እናትየዋ ማለት እንደው አፈረጠህ እንደው እንዴት ነህ ተረፍክ? እኔ ይኸውልሽ ልጁ ከመታኝ በላይ ቤተሰብ በሳይኮሎጂ መታኝ ነው የበለጠብኝ።
ሊጠይቁ ነው።
እኔ ልሙት እውነቴን እኮ ነው።
በጣም በጣም
ደበደበህ አሉ፣ አፈረጠህ አሉ፣ አንስቶ እንደዚህ ነው ያፈረጠህ። ገብቶሻል? ልጆቹ ሄደው ለካ ቤት ድራማ ሰርተዋል። እንዴት እንዳፈረጠኝ እንዴት እንዳነሳኝ በድርጊት ነው ያሳያቸው።
እያሳዩ
እና ከዛ በኋላ በቃ ምን አሉ መሰለሽ፣ ይኸውልህ እኛ አሉ አንተን እዚህ እንደ ተስካር ጌሾ ቀጥቅጦ እንዲጨርስ አንፈልግም። የውጭውን ጠላት እኛ እንወጣዋለን፣ አዎ እንይዘዋለን። አንተ እርስ በርሳቸው ብቻ ዳኝልን እባክህ እባክህ እባክህ፣ ለእኛ ለልጆች ብለህ ትሞታለህ ምናምን በቃ ገብቶሻል። ምንም ማድረግ አልችልም። በጣም ሳይኮሎጂ የተጎዳ። ከዛ በኋላ በጣም በስንተኛው ጊዜ ነው ከአብዮት ጋር አጋጣሚ ከ2 ወር ምናምን በኋላ መንገድ ላይ አጋጣሚ ተገናኘንና እሱ ደረቱን እንደዚህ ቀና ብሎ ነፋ አድርጎ ታዲያስ ጋሼ አለኝ ማለት ነው። እኔ ደግሞ እግዚአብሔር ይመስገን አለሁ ምናምን ብዬ አለሁ። ምን አማራጭ አለ?
ይሄ ከባድ ነው።
እና
እንዳልከው ነው፣ የልጆች ንጹህነት ነው እኮ ይሄ የሚያሳይ። ለእነሱ ብለህ እንኳን እንደዛ ሆነ፣ እነሱ ግን በቃ ሌላ ታሪክ ፈጥረው ይዝናናሉ።
በጣም yes በጣም በቃ ልልሽ ደግሞ አሁን ይኸውልሽ አስተማሪ ስትሆኚ አሁን ህፃናት ለምሳሌ የምር ቆሎ ከበላሁ ሄደው ቤት ይነግራል። ጋሼ ዛሬ ቆሎ በላ። ይቅርታ በጣም አዎ በቃ እና ሰው አትመስያቸው።
የሚሰጡን ቦታ እኮ ነው፣ የሚሰጡትን ቦታ ጭምር ነው።
አንዳንዴ ማለት ከአክብሮታቸው ከመውደዳቸው የተነሳ ገብቶሻል።
እውነት ነው።
አሁን ብበይ ደስ ይላቸው ብቻ የሆነ የሰራሽው ነገር ሁሉ እንትን ይሆን እና ይህን አጋጣሚ በእውነት አልረሳውም ለነሱ ብዬ ሆንኩት እና ብዙ ገጠመኞች በጣም የሚያዝናኑኝ በጣም የሚያስቁኝ ሳነሳቸው ሁሉ ደስ የሚሉኝ አሳልፌያለሁ።
በጣም ደስ የሚል ትዝታ ነው።
በደንብ
እኛንም ትንሽ ዛሬ በጧቱ ትንሽ አሳከን።
ግድ ነው ያስፈልጋል። ሰንበት ማለት
የሚገርም ነው። እና ከዛ ተነስተ እንግዲህ የትምህርት ቤቱ ጉዳይ አለ። ከትምህርት ቤቱ በኋላ ደግሞ ወደ ኪነ ጥበቡ የገባህበት አጋጣሚ አለና እስኪ እሱን እናንሳው ደግሞ።
እንግዲህ እንዳልኩሽ ቤተክርስቲያን ማደጌ ነው ኪነ ጥበቡን በተለይ ይኸውልሽ በቤተክርስቲያን ስታድጊ ምንድነው የሚሰማሽ ነገር የጸጋ ስጦታ የሚባል ጉዳይ አለ። ማለት ጸጋ ስጦታሽ ምንድን ነው? ይሄም መለየት ያስፈልጋል። እኔ አሁን ምናልባት በዚህ ሚዲያ የሚከታተሉ ሰዎች ቤተሰቦቼ የምር የጸጋ ስጦታቸው ምንድን ነው ወይም ደግሞ ይሄ talent የምንለው ምንድን ነው የሚለውን ነገር ማረጋገጥ ችለው talent ኣቸውን ካወቁ በ talent ኣቸው ቢሰሩ እውነት አዋጭ ነው። 80-90% ውጤታማ ይሆናሉ። ብዙ ሰው ግን ፈሪ ነው። ይቅርታ ለዚህ አባባሌ፣ ለተሰጠው ስጦታ ለተሰጠው ጸጋ ስጦታ ሳይሆን የሚታክተው ገንዘብ አገኝበታለሁ ለሚለው ለአቋራጭ መንገድ የሚሄድበት መንገድ አለ። እኔ talent ኤ ወይም ደግሞ ይሄ የትወና ነገር ጸጋ ስጦታዬ ነው ብዬ ያወቅኩበት ቤተክርስቲያን እንዳልኩሽ ለመዘመር ሞክሬያለሁ። በዚህ ድምፄ መዘመር አልችልም። ድምፄ የዝማሬ አይደለም። ምክንያቱም የዝማሬ የተሰጣቸው ሰዎች ልብ ይማርካሉ፣ በጣም ብዙ ነገር ይመልሳሉ። ሌሎች ሞክሬያለሁ፣ ለመስበክ ሞክሬያለሁ፣ አልቻልኩም። ግን እዚች ትወናዋ ላይ መጥቼ ስሰራ ያገኘሁት ደስታ ልነግርሽ አልችልም። እኔ መጀመሪያ ደስ አለኝ። የሆነ የመጀመሪያ ሰው የሚፈልገው የጸጋ ስጦታ መሆኑ በሚሰራው ስራ መደሰት ነው። እየተንቆጫቆጨ እየተነጫነጨ ከሰራው ውጤታማ አይሆንም። አንድ መደሰት፣ እኔ በጣም ደስተኛ ሆንኩ፣ በጣም ደስ አለኝ። ሁለተኛው ግን እኔ በሰራሁትና እኔ ደስ ባለኝ ጉዳይ ሌሎች ሰዎች ደስ አላቸው። ይኸውልሽ ሁለተኛው አሁን ማረጋገጫ yes።
አዎ፣ ደስታ ይጋባል ይባላል።
ስለዚህ አንቺ አሁን በምትሰሪው ስራ ውስጥ አንደኛ መጀመሪያ አንቺ ደስተኛ ነሽ ወይ ነው ገንዘብ ለማግኘት ነው ምን ለማድረግ ነው። ሁለተኛው ደግሞ አንቺ በሰራሽው ነገር feedback ኡ ምንድነው የሚመስለው፣ ሰዎች ምንድነው አስተያየት ሲሰጡሽ ለአንቺ በጣም ጎበዝ ደስ ትኛለሽ እኮ የአንቺ አቀራረብ በየትኛውም ስራችን ውስጥ ማለት ነው። ለምን መስተንግዶ አልሰራም? የሆነ ሰው ቢያስተናግደኝ ብለሽ አስበሽ አታውቂም? እሷ ብታስተናግደኝ ብለሽ በቃ የጸጋ ስጦታ ያለው ሰው እንደዛ ነው።
ለየት ያለ
ሲያስተናግድ ደስ ይለዋል። ሰው ሲበላለት ሲጠጣለት፣ any በማንኛውም ሙያ ውስጥ በጸጋ ስጦታ ውስጥ እና እቺ ሁለት ነገር አጣምራ ያገኘኋት ትወና ውስጥ ነው እና ቤተክርስቲያን ውስጥ ነው ትወና የጀመርኩት።
የመጀመሪያ ትወናህም እዛው ቤተክርስቲያን ውስጥ ነበረ።
አዎ የደብረ ጽባህ ቅዱስ ጊዮርጊስ ሰንበት ትምህርት ቤት በጣም የህይወቴ መሰረት የህይወቴ ባለውለታ፣ በእውነት እግዚአብሔር ቤት ማደግ የመሰለ ምንም ነገር የለም። እንዳልኩሽ ስነ ምግባሩም ሁሉ ነገር ተሟልቶ ይመጣልና ከዛ ዓለማዊ ክበብ ደግሞ ከተማችን ላይ በጣም ትልልቅ ክበባት ነበሩ። ጮራ፣ ዘያቴስ። አሁን ዘያቴስ ማለት ዘርዓ ያዕቆብ ቲያትርና ስነ ጽሁፍ ክበብ ማለት ነው፣ abbreviation ነው። እና እኛ የዘያቴስ ቡድን ነበርን እና ትልልቆቹ እነ አንዱዓለም አባተ፣ እነ ዶክተር አንዱዓለም አባተ ያጸደ ልጅ፣ እነ ክብሮም ወልደስላሴ፣ እነ ምህረት በለጠ፣ እነ አበበች ኋላሸት፣ ስንቱን ላንሳልሽ። በጣም ትልልቅ ቦታ ያሉ አሁንም still ነው ያሉ እነ ብርቱካን በፍቃዱ፣ እነ ብሌን ማሞ። ብሌን ማሞ እንኳን ሌላ እንትን ውስጥ ነበረች፣ ሌላ ክበብ ውስጥ ነበረች። አዎ፣ ግን እነዛ አብረን የምንሰራቸው በጣም እኛ B ቡድን ህፃናት ገባን፣ እነሱ አዋቂዎቹ ጋር ይሰሩ ነበር። እና እዛ ደግሞ ምኑን አገኘው? ሳይንሱን አገኘው። ማለት ባህልና ቱሪዝም ስልጠና ይሰጣል እና እዛ ስልጠና ውስጥ ደግሞ አየሽ ኪነ ጥበብ እንዴት መተወን እንደሚቻል፣ እንዴት direct እንደሚደረግ፣ እንዴት እንደሚጻፍ ምናምን የሚለውን ነገር ደግሞ አዎ ዘመናዊውን ትምህርት ታገኛለሽ።
እውቀትን ጨመርክበት።
ስለዚህ ካለው ከመንፈሳዊ ስጦታ ጋር አብረሽ አጣምረሽ ስትይዢው የበለጠ አሪፍ ይሆናል ማለት ነው። አንድ ሰው profession የምንለው የመጀመሪያ ይመስለኛል ሰውየው እንትኑ ነው፣ መማሩ ነው አይደለ? ከዛ ልምድ ማግኘቱ ነው አይደለ? ከዛ በዚህ ውስጥ ደግሞ ምንም ጥርጥር የለው የጸጋ ስጦታው ካለው በቃ እኮ ያ ሰውዬ በዛ ስራ ቢሰራ ውጤታማ ይሆናል። እና እንግዲህ ደብረ ብርሃን ነው የጀመርኩት። በጣም ቲያትር ሰንበት ትምህርት ቤታችን አሁንም ደብረ ብርሃን ሲኒማ አዳራሽ አለ። አሁን እንኳን የራሳችን አዳራሽ ልንጨርስ ትንሽ ነገር ነው የቀረን፣ ግን ትልቅ ሲኒማ አዳራሽ አለ ደብረ ብርሃን ቅድስት ስላሴ ፊት ለፊት። ብዙ ሰው ደብረ ብርሃን ሲያውቅ ቅድስት ስላሴን ነው የሚያውቀው። ደብረ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን ትንሽ ዞር ይላል። እግዚአብሔር ሲፈቅድ ግን ሰው ሁሉ ደብረ ብርሃን ሲደርስ ቅዱስ ጊዮርጊስ ሳይደርስ የማይመጣብን ነገር እንደሚፈጠር አውቃለሁ። ትልቅ ካቴድራል እየተሰራ ነው እና እዛ ሲኒማ ቤት ነው የምናሳየው
ቲያትራችሁን ማለት ነው በቤተክርስቲያን የሰራችሁት?
መቼም አልኩሽ። አዎ፣ ትልልቅ ይሄ በዓላት አሉ አይደል? አሁን እንቁጣጣሽ አለ አይደል? አሁን ከፊታችን ምንም ጥርጥር የሌለው ሲኒማ ቤት ነው የሚቀርበው ቲያትራችን። ሲኒማ ቤት ሲቀርብ ሲኒማ ቤቱ ሞልቶ ሰዎች ይመለሳሉ። ስለ እውነት ነው የምነግርሽ።
ተመልካች አለ በደንብ።
ክፍያ ደግሞ አሁን ዓለማዊ ቲያትር ከሚሰራበት እጥፍ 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 ነው የሚሆነው የኛ መንፈሳዊ የሆነው። ዓለማዊ ቲያትር ሰርተን አንድ ጊዜ የሚያይልን ሰው አይኖርም። የምሬን ነው የምነግርሽ። ትልልቅ ግን ስራዎች ይሰራሉ። ትልልቅ ስራዎች እና ሁለተኛ ስትሰሪ ሁለተኛ ማቅረብ አትችይም ዓለማዊ ስራ። ለምን? ሁለተኛ በወሬ ይዳረሳል። ያው ጠባብ ከተማም ስለነበረ በጊዜው፣ አሁን እንኳን በጣም እየሰፋ ነው። ስለዚህ ሰንበት ትምህርት ቤቱ ይሄ ዘመናዊውን ስልጠና በዓለም ያለውን ነገር ተረድቶ ከመንፈሳዊ ነገር ጋር አስተሳስሮ ውጤታማ የሆነ በኪነ ጥበብ ስራ በጣም ውጤታማ የሆነ ሰንበት ትምህርት ቤት ነው። በነገራችን ላይ በየትኛውም ዘርፉ እውነቱን ለመናገር እግዚአብሔር የረዳን ሰንበት ትምህርት ቤት ነው። በጣም ብዙ ሰዎች በዓለም ተበትነው ያሉ እዛ ሰንበት ትምህርት ቤት ገብተው የወጡ ያው ምስክር ይሆናሉ።
የእሁድ ቁርስ ፕሮግራማችን እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዛሬ እንግዳችን አርቲስት ዳምጠው ታሪኩ ነው። ቀደም ሲል ቲያትር፣ ፊልም ከመስራት በፊት እነሱ ፊልም ሲሰሩ እቃ ማቀበል፣ አንዳንድ ስራዎችን ታግዝ ነበር ለሙያው ካለ ፍላጎት አንጻር። በጣም በሚገርም ሁኔታ ያኔ ስታቀብል ከነበረበት part ላይ የነበረች ከአንድ ተዋናይት ጋር ደግሞ እንደዚሁ በተመሳሳይ መስራት የቻልክበት፣ መተወን የቻልክበት አጋጣሚ እንዳለ ሰማሁ።
በጣም ትልቅ ሀሳብ ነው ያነሳሽው። አሁንም ቅድም ያልኩትን ነው እያሳደገልን የሚሄደው ሀሳቡን ለሚከታተሉ። አሁን ለምን መሰለሽ እንደዚህ ማለት የምፈልገው፣ እኔ አሁን አስተምራለሁ፣ ትወና እያስተማርኩ ነው። ረጅም ዓመት 9 ዓመት ምናምን ሆነኝ አቢሲኒያ የስነ ጥበብ ተቋም ሳስተምር። ከዛ እዛ ሳስተምር የክፍለ ሀገር ልጆች አሉ፣ ከክፍለ ሀገር መጥተው ዋጋ ከፍለው በብዙ ነገር እየተማሩ ያሉ። እዚህ አዲስ አበባ ውስጥ ያሉ ደግሞ በጣም ፍላጎት ያላቸው በጣም ብዙ ሰዎች አሉ። አዲስ አበባ ዩኒቨርሲቲ በየዓመቱ ብዙ ተማሪዎች ያስመርቃል። ሌሎች ትምህርት ቤቶች፣ ኮሌጆች ብዙ ተማሪዎች ያስመርቃሉ። በትወና በዚህ በ art ኡ ዙሪያ ላይ ማለት ነው። ግን ስንቶቹ ናቸው ሙያው ላይ ፊት አድርገው ቀድመው ገብተው እየሰሩ ያሉት? ቲያትር ቤቶቻችን ስንት ናቸው አዲስ አበባ ውስጥ ያሉት አይደለ? ገብቶሻል? በጣም በቁጥር እኮ አራት አምስት፣ ከዛ አሁን እኮ ብሔራዊ ቲያትር ብቻ ነው ለጊዜው እየሰራ ያለው። እውነት ለመናገር ልልሽ የፈለግኩት ትልቁ ቁም ነገር ፊት ለማድረግና ወደ ፊልሙ፣ ወደ ቲያትሩ፣ ወደ ቴሌቪዥን ድራማው ላይ ለመምጣት የሰው ልጅ ከ scratch መጀመር አለበት። ከታች በቃ ስራዬ ብሎ መጀመር አለበት። እና እኔ ክፍለ ሀገር ሰርቻለሁ፣ እዚህም በቃ የሆነ ነገር እየተማርኩ ነው፣ ተምሬያለሁ ምናምን ብዬ ራሴን እንደዚህ ተንጠራርቼ ቁጭ ብል ማንም ሊያሰራኝ አይችልም። ስለዚህ ከምን ነበር የጀመርኩት? እቃ ከማቀበል፣ best boy እንለዋለን ፊልም ላይ፣ በቃ እቃ ምላላክ ማለት ነው። ይሄን አድርገው፣ ይሄን ግዛው፣ ይሄን ብረት እዛ ጋር አድርገው፣ እንደዚህ አድርገው በመባባል ማለት ነው። በዚህ ነው የጀመርኩት። ከዛ በኋላ እንደዛ አይነት ምናምን ስራዎች ስሰራ ለምሳሌ እዛ ቦታ ላይ ስላላክላቸው የነበሩ ሰዎች ያጋጠሙኝ አሉ። ማንሳት ካስፈለገ ማንሳት እችላለሁ። ለምሳሌ ይኸውልሽ ልዩነት የሚል ፊልም ታስታውሽ ከሆነ ሀና ዮሐንስ፣ ጆሲ፣ ፍቅረኛሞች ሆነው የሚሰሩበት ፊልም ነውና እዛ ስራ ላይ እኔ ብረት ተሸካሚ ነበርኩ ምናምን፣ ረጅም ሰዓት ስራው ላይ እቃ በማመላለስ ምናምን በማገዝ እንደዚህ እንዳልኩሽ በመላላክ ነው ስሰራ የነበረው። ግን የሆኑ አመታት ሄዱና ልብ በይ ከዛ ነው የጀመርኩት። ከዛ boom operator ሆኜ ብዙ ፊልሞች ሰርቻለሁ። አምስት ስድስት ፊልሞች ምናምን ሰርቻለሁ። Sound man ዳምጦ ታሪኩ ይላል። ተመልከቹ፣ ዛሬ ተዋናይ ሆኗል፣ ተቀይሯል።
እኮ ተቀይሮ ምን ያህል ትክክል።
መቀየር እችላለሁ። አየሽ፣ መቀየር ትችያለሽ። አንቺ ህልም ካለሽ፣ ሀሳብ ካለሽ፣ አላማ ካለሽ፣ እምነቱ ደግሞ ከፈጣሪሽ ጋር ካለሽ ምናምን መሻገር ትችያለሽ። ዛሬም ተስፋ የቆረጡ ሰዎች ቀጥታ ተዋናይ ለመሆን መምጣት የለባቸውም። ቀጥታ አዘጋጅ ለመሆን መምጣት የለባቸውም። ከመጀመሪያ ከመጨረሻው ነገር ጀምረው
አንዳንዴ ሂደቱንም ትማርበታለህ፣ ውስጡን በደንብ ለማወቅም ይረዳል። ያ
ህይወት የምታስተምረው አይበልጥም ከእንትኑ በላይ። ስለዚህ ከእነ ሀና ዮሐንስ ጋር በጣም ማከብራት የምወዳት actress ነች። እኔ ተላላኪ ሆኜ እዛ ሰዓት ምናምን ሰራ ነበር። እግዚአብሔር ረዳኝና ነገሮች ሄዱና አመታት ምናምን ካለፉ በኋላ ደግሞ ዘመን ላይ የሀና ዮሐንስ ፍቅረኛ ሆኜ፣ ፍቅሩ የሚባለው በጣም ሲጀመር የመጀመሪያው እኛ ነን የጀመርነው እና ሆኜ መጣሁ። አየሽ፣ ፍቅረኛ ሆኜ መጣሁ። Gap ኡ በጣም ሰፊ ነው። ያን gap ግን የሞላሁት እኔ ጥረቴም ነው ፍላጎቴም ነው እንዳልኩሽ ጸሎቴም ነው ብዬ አስባለሁ።
በነገራችን ላይ ይሄ ብቻ ሳይሆን ደብረ ብርሃን እያለህም የሰራሃቸው የተለያዩ ስራዎች ነበሩና ምናልባት ዳምጠው ዛሬ ላይ እዚህ ደረጃ ላይ ለመድረሱ እነዛ ያሳለፋቸው ህይወቶች ረድተውታል ብዬ አስባለሁ።
እውነት yes.
በጥበቃ ስራ ላይ ነበር፣ Photographer ም ነበር፣ ተንቀሳቃሽ እና እስኪ እነዛን ጊዜያቶች እናንሳ። አንዳንዴ በጣም ካለፉ በኋላ የምናስታውሳቸው፣ ረጅም ርቀትም ደግሞ ከሄድን በኋላ እንዲህ ሰርቼ ነበር ብለን ለሰውም የሚያስተምሩ ይሆናሉ ብዬ ነው።
በጣም የዛሬው ጥያቄ በጣም ደስ ይላል። ውስጥ አዋቂ ግን አለበት ብዬ አስባለሁ።
አይጠፋም አይጠፋም ከጀርባ።
በጣም የቡና ስባቱ መፋጀቱ ይላሉ እና ለዛ ብዬ ነው ቶሎ ቶሎ እየጠጣ ያለ። የመጀመሪያ ጉዳይ እኔ የስራ ክቡርነት ገብቶኛል ብዬ አስባለሁ። ምንም ነገር ልሰራ እችላለሁ። እንዳልኩሽ ከታች ጀምሬ ግን አሁን ሊስትሮ መሆን ምንም ለእኔ ቀላል ነው። ሊስትሮ ሆኜ ጀምሬ ግን እርግጠኛ ነኝ የጫማ ፋብሪካ ባለቤት መሆን እችላለሁ። እኔ እምነቴ ነው። ጥረቴ ፍላጎቴ ካለ ማንም የሚከለክለኝ የለም ነው። እና እኔ ብዙ ስራዎች ሰርቻለሁ። ደብረ ብርሃን ህይወትን ለማሸነፍ ያው እንዳልኩሽ ነፍሷን ይማረው አያቴ በጣም በድህነት በጣም በችግር ነው ያሳደገችኝ። ሳትበላ እያደረች እኔ እያጎረሰች ምናምን ያሳደገችኝ እና እኔም ደግሞ እንዳልኩሽ ነው። አሁን አንዳንዴ እናቶች ሲመርቁ አባቶች ሲመርቁ ሰምተሽ ከሆነ እግዚአብሔር ልጅን ቆንጥጦ እግዚአብሔር ቆንጥጦ ይስጥሽ ይባላል። ምን ማለት ነው? በቃ አንዳንዴ እንትኑን አስተካክለው እንጂ ስለቀጣሹ ስለደበደብሹም ልትለውጩ የማትችይው ልጅ አለ። ስለዚህ እኔ በዛ እግዚአብሔር ቤት መኖርና ማደጌ በስርዓት የተሻለውን ነገር ፍለጋ፣ ስለዚህ እንዳልሽው photographer ነበር። Photographer ሲሆን ያሽካ የምትባል ትንሿ ካሜራ፣ ምናልባት ካሜራማኖቻችን ያግዙናል። ጃፓን ሰራሽ ነች። በጣም picture ሯ በጣም ቁልጭ ያለ ነው እኮ በእሷ የሚገርምሽ ድፍረታችን ድፍረት የገጠር መታወቂያ ምናምን የመታወቂያ ፎቶ እናነሳ ነበር። ጉርድ ፎቶ በጣም አሁን ይሄ ለዚህ ዘመን ሰው በጣም የምር አሁን ዘመናዊ ካሜራው ዲጂታል በጣም በሆነበት ዘመን እሱ ያስቃል። ግን ሰርተን እናውቃለን። ፎቶ ቤት እንወስደዋለን፣ እነሱም ያግዙናል። በቃ እንዴትም አድርገን እንትን ላይ አዎ ታጥቦ ይወጣል።
ታጥቦ ይወጣል። እሺ፣
እና ፎቶግራፍ አነሳለሁ። ፎቶግራፍ ሳነሳ ተማሪዎች አሉ ብዬሻለሁ፣ አስተምራለሁ ህፃናቱን። ረዳት አስተማሪ አለችኝ እና ልጆቹ ምን እላቸዋለሁ? ልጆች እላለሁ። አቤት ጋሼ፣ ልደታችሁን ፎቶ ማን ነው የሚያነሳው? ጋሼ ነው ይላሉ። እና ቀልድ እንዳይመስልሽ 80 90 ተማሪ የፈለገ ድሃ ትሆናለች። ዳቦ ተጋግሮ ሙዝና ብርቱካኑ ተገዝቶ ጋሼ ሳይመጣ 3 ቀን ሊያድር ይችላል እንጂ በቃ ጋሼ ፎቶ ማንሳት አለበት። አንድም ፎቶ ሁለት ፎቶም ቢያንስ እነዚህ ልጆች አሉ።
ትልቅ ማስታወቂያ ነው የሰራኸው።
እንዴ ቀላል ሰንበት ትምህርት ቤት አለሁበት ብዬሻለሁ። እዛ በጣም ብዙ ነው አባላቱ፣ 300 400 አባላት ምናምን ያለው ሰንበት ትምህርት ቤት ነው። እና እዛ ውስጥ ሰርግም ይሁን ልደትም ይሁን እዛ እኔ ነኝ ፎቶ አንሺው። ከተማው ላይ እንዳልኩሽ ነው ኪነ ጥበቡ ላይ ትንሽ ስለምሰራ ያቁኛል። የሚያውቁኝ ሰዎች ሁሉ ያስደስቱኛል። እና አንድ በዚህ photographer እሰራለሁ። እንደገና የመንግስት የዞን መስሪያ ቤት ነው። አንድ ስድስት መስሪያ ቤቶች ያሉበት ትልቅ የዞን መስሪያ ቤት ውስጥ ጥበቃ ሰራ ነበር። ጥበቃ ሰራ፣ አዎ ጥበቃውም ፎቶግራፍ ማንሳቱ ነው።
እያስተማርክም ነው ጥበቃው ደግሞ የሚገርም ነው።
እና ጥበቃው በጣም ያስቀኛል።
እንዴት ምን አጋጠመ?
አይ ምን ሆነ መሰለሽ፣ እኔ አንተ በጣም ፈጣን ነህ፣ ብትማር በዚህ ላይ የተሻለ ቦታ ላይ ትሆናለህ። እንደዚህ አሁን ጥበቃ ገብተህ ኃላፊነት ደረጃ ላይ ካሉ ሰዎች መካከል መሆን ትችላለህ እና ለምን አሰራም ብለው ጋብዘውኝ ነው እና እዛ የገባሁት። እና በ3 ቀን ግማሽ ቀን ነው የሚደርስብኝ። ብዙ ሰራተኞች ስላለን በ3 ቀን ግማሽ ቀን ጠዋት 2 ሰዓት ተኩል እገባለሁ። ዛሬ ለምሳሌ እሑድ ነው አይደለ? 2 ተኩል ገብቼ 7 ሰዓት ተኩል ሌላው ተተኪ ይመጣል፣ እወጣለሁ። ማታ እራቴን በልቼ 2 ሰዓት ተኩል እገባለሁ። እና እኔ እውነት እግዚአብሔር በሚያውቀው እኔ ጥበቃ አይደለሁም ነው የምለው። ማለት እንትን ነው እንዳልኩሽ ግባ ስላሉኝ የሆኑ ነገሮች ማን ያውቃል የእግዚአብሔር ነገር በሚለው ነው እንጂ እኔ ጥበቃ አይደለሁም። ውስጤ የሚያምነው ነው።
ውስጥህ የሚያምነው እንደዛ ነው።
ተዋናይ ነኝ እና እኔ የምገባ ቀን እኮ ሰዎች በጣም ነው በሳቅ የሚሞቱት።
አዎ
እኔ ተረኛ የሆንኩ ቀን ተይው በቃ ሱፍ ነው የሚለበሰው፣ አልባስ ይሰፋልናል በእንትኑ በመንግስት መስሪያ ቤት ስለሆነ።
አዎ፣ የእውነት አይመስላቸውም። አዎ፣
እና እኔ ብር ጨምሬ እንትን ነው ገበር ያለው ነው የማሰፋው፣ በስርዓት ሱፍ ነው የማሰፋው። ብዙ ጊዜ ይሄ ገበር የሌለው የሆነ ኮፍያው ምናምን አይነት ነገር በቃ ጽድት ያለ ሱፍ ነው። እና እነሱ እንደውም ይጠራጠራሉ፣ ልብሱ እኛ የሰጠናችሁ ነው እርግጠኛ ይላሉ። ሱፍ ነው yes በደንብ።
በቦታው ላይ ሆነህም ራስህን ለየት ለማድረግ ካሉት።
እና ገብቼ ኃላፊ ነው የሚመስለው በር ላይ ቆምና የኔ ሰዓት ሲሆን ማለት ነው ማነው ጥበቃ ተረኛ አላሉ።
እሺ፣
ከዛ እነሱ ደግሞ ከኔ ጋር ድራማ ይሰራሉ አብረው። እሺ አቤት ጌታዬ አቤት ምናምን ይላሉ። በቃ እነዛ
ተዋኙ ጥበቃ ሆንክ።
የሚገቡት ባለሙያዎች በጣም ነው የሚደሰቱ ምናምን። ከዛ ምንድን ነው ይሄን ኮትኩተዋል አልኩ፣ ይሄንን እንትን አድርገዋል አጽደዋል አልኩ፣ ምንድን ነው ምናምን። እሺ የኔ ጌታ አስተካክላለሁ ምናምን ይላል። ከዛ እሺ በል ውጣ አሁን ምናምን ብዬ እኔ ነኝ ተረኛው እገባለሁ። ግን እንትን አለች መስኮት ያላት፣ አዎ መረጃ ማቀበያ ማለት ነው። መረጃ ሰው ሲገባ አንቺን ነው መጀመሪያ የሚያገኘው፣ ወዴት ልሂድ ብሎ ሲጠይቅ ምናምን። እኔ ብዙ ጊዜ እውነቱን ለመናገር እዛ ውስጥ አልቀመጥም፣ እንትን አይለኝም፣ ሀሳቤ ገብቶሻል። እና ሱፌ ለብሼ በሩ ላይ መንጎራደድ ነው። ብዙ ሰዎች ከወረዳ አካባቢ መጥተው እንደዚህ እንደዚህ ጉዳይ ነበር እኔ ጌታ ምናምን የሚሉት እኔን ነው ሲያማክሩ። ከዛ እኔ ጋ ነው ጉዳያችሁ ምናምን እላለሁ። እኔ ጋ ነው፣ ቆይ ለጸሐፊዋ ኑ ስጣት ምናምን ብዬ አብሬዣቸው ገባና በቃ ወደ እኔ ትመሪዋለሽ እሺ አይላችኋለሁ ምናምን እላለሁ። ትሞታለች፣ አፏን አፍና ስቃ ምናምን ትቀበላለች። እና እንደዚህ እየተዝናናው የምሰራው ስራ ነበር። ግን ስራዬን ያው እወደዋለሁ። እንዳልኩሽ ስራ ስራ አይደለ፣ በደንብ አክብሬ። እና እሱ ላይ የገጠመኝ አንድ ገጠመኝ የምነግርሽ፣ እኔ እንዳልኩሽ ቲያትር ፊልም ምናምን እንደምሰራ ያውቃሉ የሰፈር ልጆች። የሰፈር ልጆች ጥበቃ እንደገባሁ አያውቁም። እና አንድ ጊዜ መሳሪያ ላስቀምጥ ሌላ መስሪያ ቤት በቱስት፣ አይገርምም? እኔ ለካ ሰው በቱስት ይኬዳል ለካ መስሪያ ቤት።
እንደዛ ነበር።
አዎ እንደዛ እናት መስሪያ ቤት፣ አዎ ሌላ መስሪያ ቤት እንድጠብቅ ወሰደኝ።
እሺ፣ ሌላ መስሪያ ቤት እንድጠብቅ። እሺ፣
እና እዛ ሲወስደኝ የቆርቆሮ ጥበቃ ቤቷ የቆርቆሮ ነች ምናምን እና ቆመ ጠብቀኝ የሚባለው ታውቂዋለሽ? ረጅሙ መሳሪያ አዎ እሱ ነው እዛ ያለው።
አዎ፣ መሳሪያው ልክ ነህ።
እዚህ ዋናው መስሪያ ቤት የነበረው ክላሽ ነው፣ ገብቶሻል? ግንብ ነው ቤቱ ምናምን በጣም አሪፍ ነው። እዛኛው ግን ቆርቆሮ ቤት ነው ጥበቃ ቤቱ። እሱ ብቻ አይደለም የሚገርምሽ፣ ቆመ ጠብቀኝ ነው መሳሪያው። በእኔ ቁመት ቆመ ጠብቀኝ ሲያዝ አስቢው ማለት አንዳንዴ መሬት ሞጨር ሊያደርግ ይችላል። እና ካፖርት ለብሼ እናት መስሪያ ቤት ያን አስቀምጬ ነው ራት በልቼ መጥቼ ከዛ ከእናት መስሪያ ቤት ይዤው እዛ ተመልሼ ሄጄ ይዤው ማድረው ማለት ነው መሳሪያው። እና እሱን ካፖርት ለብሼ ቆመ ጠብቀኙን ይዤ እናት መስሪያ ቤት እየሄድኩ ነው። የሰፈር ልጆች ለካ በሩቅ አይተውኛል። ከዛ እንዲህ አሉ፣ እንዴ ዳምጦ ፊልም እየሰራች ነው። እኔ አላየኋቸውም ሲባባሉ ነው።
እሺ፣
ዳምጦ ፊልም እየሰራች ነው፣ አየኸው አንተ በስመ አብ ጥበቃ አይመስልም ካፖርቱ፣ መሳሪያው ደግሞ ይኸው አረዛዘሙ ምናምን እያሉ ስቀው አልፈዋል። ለካ እኔ አላየኋቸውም፣ አልሰማኋቸውም። ሌላ ጊዜ ያገኙኝና ዳምጠሽ አሉ፣ መቼ ነው የሚወጣው ፊልሙ አሉ። የትኛው አልኳቸው። ያ ጥበቃ መስልሽ በቃ ካፖርትሽን ለብሰሽ።
መስለህ
አረ ኑሮዬ ነው እሱ እንጀራ እየበላሁበት ጥበቃ እየሰራሁ ማርያም በቃ አላመኑም ገብቶሽ።
ምን ያህል
እና እንደዚህም አይነት አጋጣሚ አጋጥሞኝ ያውቃል።
ትወናው ላይ ምን ያህል እምነት እንዳላቸው ነው የሚያሳየው። እዛ እየሰራ እንኳን እነሱ የሚያስቡት ትወናውን ብቻ ነው።
አዎ እንደዛ ስለምሞክር ፊልም እየሰራሁ ነው እንጂ የመሰላችሁ በፍጹም እየጠበቅኩ አልመሰላችሁ።
የሚገርም ነው።
እውነት ነው።
ያው እንግዲህ የአያት ልጅ ነኝ ብለሃል። አያትህ ነች ያሳደገች እና ከአያትህ ጋር ደግሞ በጣም በርካታ ትዝታዎች እንዳሉ በጣም ጠንካራ እንደነበሩ ሰምቻለሁ። ያው አንዳንድ ሰዎችንም የማግኘት እድል ስለነበረኝ ነው። እስኪ እናንሳ።
እንዳልኩሽ አንዳንዴ አሁን አያቴ ነፍሷን ይማረው እንዳልኩሽ የለችም። ግን ምንድነው ትልቁ ቁም ነገር፣ አንቺ እዚህ ጋር እንዲህ ሆነሽ ለመኖር ሳይኖሩ በቃ ራሳቸውን ብዙ መስዋዕትነት አድርገው ያሳደጉ እናትና አባት ቤተሰብ በጣም ትልቅ ዋጋ ይከፍሉብሻል። እና አጋጣሚ ሆኖ እኔ አያቴ እጅ ላይ እንዳልኩሽ ነው የወደኩት። አያቴ በጣም በብዙ ድካም በብዙ ችግር ነው ያሳደገችኝ። ጥርሷን ነክሳ ደብረ ብርሃን አካባቢ ያው አረቄ በማውጣት፣ አሁን ነው እንጂ ትልልቅ ኢንዱስትሪዎች ቀደም ባሉት ጊዜያቶች ሁላችንም የምናውቀው ነው። እና አረቄ በማውጣት ምናምን ነው የሚተዳደሩት። እና አያቴ በጣም ጥርሷን ነክሳ ነው ያሳደገችኝ። ብዙ ዋጋ ከፍላለች ስለኔ። ስትነግረኝ አንድ ጊዜ ለወተት የምትከፍለው አታ ልትለብሰው ያዘጋጀችውን ጋቢዋን የወተት ኪራይ ከፍላለች። ጋቢዋን ማለት ነው እንግዲህ። እና ምን ትመልሻለሽ? አንዳንድ ጊዜ ኖረው ራሱ ወርቅ ብታለብሻቸው የቤተሰቦችሽን ዋጋ አትከፍይም። ገብቶሻል? አንድ ጊዜ በጣም እንደዚህ ማታ ላይ ከትምህርት ቤት መጥቼ ምናምን ማታ ድንተኛ ስንል ለእኔ እንጀራ አቅርባ ከበላው በኋላ እሷ ሽሮ ጠጥታ ያደረችበትን ጊዜ አስታውሳለሁ። ግን አሁን ምን አለ መሰለሽ፣ እኔ የቁም ሐውልት ነኝ ብዬ አስባለሁ ለአያቴ። ብዙ ሰዎች ይህንን ታሪክ ሲያዩ ምን ነው በኖሩና ዛሬ ይህንን ባዩ የሚያስብል ነው።
ትክክል። እኔ ራሱ ውስጥ እየተመኘ ነበር የምርም አይተውሃል የሚለውን ነገር።
Yes, real። በዛው ልክ መጥፎ በሆን ደግሞ እንኳን ሳያዩ አለፉ ያስብላል። አየሹ። ስለዚህ እኛ የቤተሰቦቻችን ሐውልቶች ነን እና የተሻለ ነገር ለመስራት የተሻለ ቦታ ላይ ለመገኘት ነው ጥረት ማድረግ ያለብን። ለቤተሰቦቻችን ለተዋለልን ውለታ እጆቻቸው ሻክረው እነሱ ሳይማሩ እነሱ ብዙ ነገራቸው እንትን ብሎ እኛ ውበታችን ተጠብቆ ዛሬ ላይ እንድንቆም ያደረጉ ብዙ ባለውለታዎቻችን አሉ። ስለ እነሱ ስንል ቢያንስ መበርታትና መጠንከር አለብን፣ ጥርሳችንን መንከስ አለብን እና ያ ነገር ይሰማኛል። አያቴ በጣም ጀግና ሴት ነች። እውነት ወገቧን አስራ ሩቅ ጎሼ ባዶ የሚባል አለ ከደብረ ብርሃን እና እዛ እየተመላለሰች ትነግድ ነበር በጣም በችግር ጊዜ ምናምን እና በጣም ጎበዝ፣ ሳትማር ያስተማረችኝ እዚህ ደረጃ ያደረሰችኝ ነች። በህይወት ዘመኔ በጣም እኔ እግዚአብሔርን የማመሰግነው የኔን እንዳልኩሽ ስኬት የሚለውን ሀሳብ ስታነሺ እኔ ወደ አዲስ አበባ ስመጣ ይሄ ህይወቴ ትወናና ትወና ነው፣ በኪነ ጥበብ ሙያ ማደግ አለብኝ መስራት አለብኝ ብዬ ስወስን እንዳልኩሽ እግዚአብሔር እንዳስቀድሜ ነው። ግን ስወስን አያቴ በጣም አዝናብኝ ነበር። ዱርዬ የሚሆንኩባት መስሏት ነበር፣ የጠፋሁባት መስሏት ነበር። ለምን መሰለሽ? እንዴት እኔ በማገዣው ሰዓት አሁን እኮ እኔ ማንም የለኝ፣ እሱ ነው ሊኖር የሚገባው፣ አባወራ ሊሆነኝ የሚገባው፣ እንዴት ጥሎኝ ይወጣል የሚለው ነገር ነበራት። ግን እግዚአብሔር ረዳኝ። ምክንያቱም ልቤን፣ ሀሳቤን፣ ፍላጎቴን የሚያውቅ እግዚአብሔር እና በጣም በሚገርምሽ ሁኔታ አዲስ አበባ ከገባሁ በኋላ በቃ በጣም እሷ አልቅሳብኛለች፣ አዝናለች። ግን አጋጣሚ ምንድነው የሆነው? በጣም በሚገርም ሁኔታ አንድ ጊዜ ችሎት የቴሌቪዥን ድራማ፣ አጫጭር የቴሌቪዥን ድራማዎች አሉ አይደል?
የወንጀል ታሪኮች የሚሰሩበት።
አዎ። ከዛ ችሎት ላይ እልፍ ስል ቃሳ ቀብል እንደዚህ ብዙ ጊዜ የምሰራቸው እንደዚህ አንዴ አቋርጬ አልመለስም እና እዛ ስሰራ ቴሌቪዥን ላይ ያያሉ ጎረቤቶች።
እሺ፣
ልብ በይ፣ እኛ ቤት ቴሌቪዥን የለም። የሰፈር እናቶች በሙሉ ነጠላቸውን እየዘቀዘቁ ምናምን በቃ ያገኙትን ለብሰው እየሮጡ ወደኛ ቤት የዳምጠው እናት አሉ።
አየ ነው። እሺ፣
ይኸውልሽ አያቴ የኔ እናት በእኔ እናት ነው ስም የምትጠራ የነበረው፣ የሙሉነሽ እናት ነበር የምትባለው።
አሃ አሃ
ባንዴ የእናቴን ስም እኔ አስቀይሬ የዳምጠው እናት አስባልኩ፣ ማዕረግ ሆንኩ ማለት ነው። አንቺ በጥሩ ቦታ ላይ ስትቆሚ አትጠራጠሪ፣ የበለጠ ከአንቺም የበለጠ ነገር ምናምን ቢኖር አንቺ መቅደም ከቻልሽ ከፍ ታስበያለሽ። እና ከዛ የዳምጠው እናት አሉ። ምንድን ነው አለች። ልጅህ በቴሌቪዥን ታየ፣ በዓለም ታየ አሉ። አየሽ ተከበረች፣ ተወደደች፣ ደስ አላት ምናምን። እንዳልኩሽ ዱርዬ ይሆናል ብላ ያሰበችው ሰውዬ ጥሩ ቦታ ላይ ሆኖ እና ለበዓል ሁሌ እዛ ነው የማሳልፈው። ስሄድ አንድ ነገር እፈልጋለሁ አለችኝ። ምንድን ነው የምትፈልጊው አልኳት። ቴሌቪዥን እፈልጋለሁ አለች።
አንተን ለመመልከት።
Yes። ከዛ ለምን ስላት አንተን እንዳያለች። በቃ እኔ ሁሌ ያየሽ በቴሌቪዥን የምቀርብ ሰው ነኝ እና እሺ አልኩኝ። ደግሞ 14 ኢንች ቴሌቪዥን ነበረችኝ። እሷን ወሰድኩና እሷ ጋር አስቀመጥኩ ማለት ነው። ከዛ አሟት አንድ ጊዜ የመጨረሻ ላይ አሟት ቴሌቪዥን አጋጣሚ እያየች አሁንም እዛው ችሎት ላይ ልፍ ስል ስቀርብ ምናምን ታየው። ከዛ ምን አለች አሉ፣ እሰይ እልልልልል አምላኬ ሆይ አሁን ውሰደኝ ልጄ ትልቅ ቦታ ደርሶልኛል አለች። በቃ አየሽ የእነሱ ፍላጎት አንቺ ሰው ሆነሽ መገኘት፣ አንቺ ተሻለ ቦታ ላይ መገኘት እንጂ ለእሷ የሆነ ነገር ማድረግ ምናምን አይደለም። እና አያቴ ደስ ያለኝ እንዳልኩሽ አምና ደስ ብሏት አምና ተቀብላኝ ስላለፈች ደስተኛ ነኝ እንጂ የሷ ውለታ በምንም አይተካም። እንግዲህ እኔ ደግሞ በልጆቼ እግዚአብሔር ቢረዳኝ ወደፊት አሉን ነገሮቼ ነው የምከፍለው።
በአጸደ ገነት ያሳርፍልን።
አሜን።
ያው በብዙ ሰዎች ስኬት ላይ ወላጆች አሉ፣ በቃ የሆኑ የሆኑ ሰዎች አሉ ደግሞ ከቤተሰብም ባለፈ ማህበረሰብም በሙያውም ላይ ያለ ሰው እና በተለይ ቤተሰቦቻችን ደግሞ ትልቁን ድርሻ ይወስዳሉ።
በደንብ በደንብ በጣም በጣም እንዴ በጣም በጣም በጣም።
እንግዲህ ክብር ይገባል ለእነሱ እንላለን። የእሁድ ቁርስ ፕሮግራማችን አሁንም ወደ እናንተ መድረሱን ይቀጥላል። እስካሁን በርካታ ጨዋታዎችን ተጨዋወትን፣ ግን ደግሞ አልፈተንኩትምና በሆነ ነገር ብፈትነው ብዬ አሰብኩኝ። ዳምጠው
ዝግጁ እንዳምጠዋለን ፈተናውን፣ ችግር የለም።
ዝግጁ ነህ? እስኪ እናያለን ውጤቱን። የቅመም ፈተናችን ከዚህ በመቀጠል ለእንግዳችን ይቀርባል። ይመልሳል አይመልስም፣ ይቀጣል ወይስ እንዴት ነው ይሸለማል የሚልም ደግሞ አይጠፋም።
እንግዲህ እናየዋለን።
አብረን እንመለከታለን።
እሺ
ፈተናዎቻችን እየመጡ ነው።
እንኳን ደህና መጡ እያለ ነው።
እንኳን ደህና መጡ። በጣም በሚገርም ሁኔታ እንግዲህ ቀደም ሲል እናቶቻችን ቅመም አይደለም ጨው ራሱ ልክ መሆኑን የሚያውቁት አሽትተው ነበር። እኛስ ምን ያህል ቅመሞቻችን እናውቃቸዋለን የሚለውን ነው። ቅመም ብቻ ሳይሆን ደግሞ ለምግብ የምንጠቀማቸው ግብአቶችም ጭምር አሉና ዳምጠው ይመልሳል አይመልስም የሚለው ነው ጥያቄው። እንደምታዩት አይኑን ጨፍኖ ነው ያለው። አሽትቶ ሁለት እድል አለ። እንጀምራለን። እሺ፣ የመጀመሪያው ቅመማችን ነው። ዳምጠው እጅህን ትሰጠኛለህ። መንካት አይቻልም፣ መያዝ ነው። እቃውን ትይዝና ማሽተት።
እሺ
ዛሬ እዚህ እኔም እያሸተትኩ ነው ካንተ ጋር። ፍጥነትም አንዱ መስፈርት ነው። ፍጥነትም አንዱ መስፈርት ነው።
እሺ
እሺ ሞክር። ሊገኝ ይችላል እኮ አንዳንዴ ካለመሞከር እናን አይደለም።
ናና የሚባለው ቅጠል መሰለኝ። እሺ ልድገም፣ ልሞክር።
እሺ አዎ ሞክር።
በጣም ደስ ይላል ግን ደስ ይላል።
በጣም ደስ የሚል ሽታ ብዬ ሊያዘው።
አዎ ደስ የሚል ብለሽ።
እሺ አልተሳካም። የመጀመሪያው አንድ እድል ግን አለ።
እሺ ራሱኑ።
ሶስት ላድርግልህ፣ ምክንያቱም ትንሽ አዎ ራሱ ነው።
እሺ
ሁለት ሞክረሃል፣ ናና ብለሃል፣ ደስ የሚል ቅመም ብለሃል። እሱንም ይዤዋለሁ። የመጨረሻው አስተያየት አድርጌም አልተመለሰም። እንደምታዩት የመጀመሪያው ቅመም አልተመለሰም። እንቀጥላለን። ሁለተኛው ቅመም እጅ ትሰጠኛለህ። የሁለተኛው ቅመማችን ነው። ሞክር።
ይሄ እንትን ነው
ምን ሊመለስ ነው መሰል አይደለም።
ጥቁር አዝሙድ
ሞክር
እንዴ አፍንጫ ይሰራል እኮ አይደል?
ሞክር። የቅመም ስሞችን ብትጠራ ምናልባት ታገኘው ይሆናል።
እሺ
ፍጥነት
መከለሻ
አይደለም።
አላቃቸውም ማለት ነው። ወይ
እሺ የመጨረሻ አልተሳካም።
እርድ ነው። Wow
ሁለቱን አልመለሰም። አሁን ደግሞ እንቀጥላለን። ይኸው ሶስተኛው
እሺ
ሁለቱ አልተመለሱም።
እንዴ ይሄ ቃሪያ ነው።
ቃሪያ ላይ ተሳክቷል።
አዎ ቃሪያ
እሺ ይሄኛውስ ምን ይሆን? አንዴ ከመለስክ ደግሞ እኮ ሞራልህ አስቸጋሪ ነው።
በጣም
እንዳይመለስብኝ እሰጋለሁ።
ይሄ ሽንኩርት ነው።
እንደፈራሁት
እነዚህ አውቃቸዋለሁ ትያለሽ።
እነዚህ ላይ ጎበዝ ነኝ ነው።
አዎ እነዚህ
እሺ ደስ የሚል መዓዛ ያለው ቅመም ነው ይሄ።
ተገናኝተው እንደሆነ አላውቅም።
ሁለቱም መልሰሃል። ከአራቱ ጥሩ ላይ ነህ።
ይሄ ነጭ አዝሙድ ነው ነኝ። Yes
እንዴ አልተቻልክም።
ታግዣለሁ።
ሶስት ተሳክቷል።
Yes እሺ
አሁንም እንቀጥላለን። እሺ
እንዴ
ፍጥነት
ጥቁር አዝሙድ፣ ነጭ አዝሙድ
አይደለም። አንድ እድል አለ።
ኧረ አውቀዋለሁ።
አልተሳካም። እሺ ነው የአሁኑ ደግሞ መልስ።
እያዝልኝ እያለ
ከስድስቱ ሶስቱን መልሷል። ይቺ የመጨረሻዋ መለያ ናት።
wow
ከቅጣት የምታተርፍ ይቺ ነች።
wow! አሁን መዳን አለ።
ፍጥነት መንካት አይቻልም። ፍጥነት
ምንም የለም፣
ያው እዚች ላይ እኔም መበርታት አለብኝ እንድትቀጣ።
ምንም የለም። ይሄ
እሺ ምንም የለም መልስ አይሆንም። ሞክር፣ ምንም ሳይኖር ምንም የለም ተይዟል።
ምንም የለም፣ ምንም የለም።
አሁንም ቀጥል፣ ሞክር ሞክር።
ቅመም ብቻ ሳይሆኑ ምግብ ላይ የምንጠቀማቸው ግብአቶች ናቸው።
ዘይት።
ዘይት አይደለም። አንድ እድል አለ።
ኧረ ምንም የለም።
እሺ፣ እንግዲህ እንደምታዩት ዛሬ አዎ በጣም ቢሸት ነው አየህ ቅመሞቹ።
ጉንፋን ይነፈሳል።
ስለዚህ ዳምጠው አይንህን ትገልጥና ያልመለስካቸውን እስኪ ገምት።
በለ እንዴ ሁሉ መታት ያለሽ። ኦ ጨው ነው ይሄ።
ይህ ሁሉ ጨው ነው የመጨረሻው የማይሸት።
Okay ምንም የለም ያልኩት። Yes yes yes።
አዎ ምንም የለም፣ ግን ግብአቶች ምግብ ላይ የሚጨመሩ ስል ዘይት አልክ። ጨው አልተመለሰም።
እሺ ተልባስ አለ እንዴ?
ድንብላል ነበር፣ ድንብላል አልተመለሰም።
ድንብላል ወይ አላውቀውም።
ቁንዶ በርበሬ አልተመለሰም።
Yes
ከዛ ደግሞ ብዙዎቹን መልሰሃል። ይሄ መከለሻ ነው። መከለሻ የሚገርምህ ቁንዶ በርበሬውን መከለሻ አልከኝ፣ መከለሻውን ደግሞ መከለሻ አላልክም።
okay። ኦ
አራቱን አልመለሰም ከሰባቱ።
ስለዚህ ቅጣት ነው።
ስለዚህ ቅጣት ይኖረዋል።
ምንም እስማማ።
በቅጣት እንመለሳለን። አብሮነታችሁ አሁንም ከኛ ጋር ይሁን። የእሁድ ቁርስ ፕሮግራማችን አሁንም እንደቀጠለ ነው። እሁዳችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። ከእንግዳችን ጋር ደስ የሚል የመቀጣጫ ሰዓት ላይ ነው ያለ ነው።
ታዛዥ ነው።
እንግዶች ሳይመለሱ ሲቀሩ ለምን ደስ እንደሚለኝ አላውቅም። ምናልባት አንድ ድብቅ ተሰጥኦ የሚወጣበት ሰዓት ነው ብዬ ስለማስብ ይሆን።
እኔ ጋር ግልጽ ነው። ምንም ድብቅ ተሰጥኦ የለም።
ቀደም ሲል አዚመህልን ነበረ፣ መዝሙር ነበረ። ከዛ ውጭ ደግሞ የተለያዩ በስራዎች እናውቅሃለን። ምናልባት ስነ ጽሁፍ ላይስ እንዴት ነህ? እሱ ቅጣት የሆነኝ ይሆን?
እንትን ነው ምንድነው፣ እኔ አሁን ደስ ከሚለኝ ነገር በቃሌ የምላቸው መነባንቦች አሉ፣ ሞኖሎጎች አሉና ከነሱ አንድ ነገር ከፈቀድሽልኝ እሱን በሱ ብቀጣ።
ደስ ይለኛል። እንዴ ቅጣት አይደል? አዎ፣ ጠንከር ያለም። እሺ፣
በጣም በልጅነቴ ያጠናሁት ነውና ራሔል ሀብተየስ ትባላለች የጻፈችው ልጅ፣ እዛ ክበብ ደብረ ብርሃን እያለን የሰራው ስራ ነው። ጎስቋላዋ እናቴ ትላለች ርዕሷ። ጎስቋላዋ እናቴ ጉስቁልቁል ያለችው፣ እርሷነቷን ትታ ለእኔ የምታስበው፣ በድንቡሽቡሽ ፊቷ ማዲያት በሸፈነው እንባዋ ሲወርድ ፊቷን እያጠበው እኔም ማን እያየሁ እሸማቀቃለሁ። እርሷ ስትበሳጭ ሞቴን እመኛለሁ። የያኔዋን ፎቶ አውጥቼ ስቃኘው ጥርት ያለች ፊቷ ድንቡሽቡሽ ያለችው ዛሬ ተለውጧል ማዲያት በሸፈነው። ዋ ለእኔ ስትልማ ኑሮ እያባዘናት ተምሬ ድሃዋን ምስኪኗን ሳረዳት ብቻ ብቻ ፈጣሪ ሳያልፋት ትግደላት። ምንም ድሃ ቢሆን ምን ሀብት ቢጠፋ ፍጹም አልፈልግማ እንድትከፋ። ያኔ ትለኝ ነበር ጎስቋላዋ እናቴ እያስቸገርኳትኝ እያልኩኝ አባቴ አይዞ የኔ ጌታ እኔ አለሁልህ ከዚህ ቀዬ የለም ሩቅ ነው አባት ብላ ስትናገር እያባበለችኝ እማ በቃ እኔ አባት የሌለኝ ነኝ ስላት መረር ብዬ አይን አይኗን እያየሁ እኔስ በዚች ዓለም ብዙ ስቃይ አየሁ። አባትህ ክፉ ነው ባታውቀው ነው እንጂ አንተን ሳልጸንስ ነበር ወዳጅ ጸነስኩልህ ስለው አንድ ቀን ጠርቼው ምናልሽ አንቺ አታላይ ዓይንሽን አለየው ብሎ ስለኝ ነበር አንተን እንደጸነስኩ ጎጃምን ለቅቄ ወደዚህ የተጓዝኩ። ደጉ ቀያችንን ለቅቄ ከመጣሁ ምንም አልሆነልኝ መቅኖም አላገኘሁ። ንግግሯ ሲያቆም ቀና ብዬ ሳያት እንባዋ እያነቃት መናገር ቢያቅታት ከአንገቴ ተጣብቃ መሪር እያነባች ማስታለቅስ ፀጉሬን እያሻሸች ትዝ ይለኛል ያኔ የማያነባችው ያለፈውን ሁሉ ላፍታ አስታውሸው ወደ ጥናት ሄድኩ አባቴን ወቅሸው። ላጠና ስዘጋጅ ኩራዜን አቅርቤ በደንብ አልበራ ቢል ቢፈራብኝ ልቤ ብድግ አልኩና ጋዙን ብመለከት ለካስ ጋዙም አልቋል። አይ አለመታከት። ብስጭትጭት አልኩና ቁጭ ብዬ ሳለሁ አንድ ሀሳብ መጣልኝ። ከዚያው አጠናለሁ። ከዚህ ከቤታችን እልፍ ብሎ ካለው የስልክ እንጨት መብራት በደንብ ከሚያበራው ላጠና ልሄድ ስል እማን ስመለከት ከመደቧ ላይ ብላሌ ኩርምትምት የምለብሰውን ልብስ ከጎኗ ሳስቀምጥ ድንገት ስታጣኝ እንዳትደነግጥ ወደ ስልክ እንጨቱ ቶሎ ተጣደፍኩኝ። ጥናቴ ተሳክቶ ስመለስ ደስ ብሎኝ ስለማያሰብኩኝ ከቤቴ ደረስኩኝ። ሳገኘው በሩን ብርግድግድ ብሎ ወደ መኝታው አመራው በቶሎ። እናቴ የለችም። ደብተሬን ወርውሬ አለኝታዬ አጉራሼ የት ሄደችው ፍቅሬ ያልኩኝ ብጣራም የሚሰማኝ አጣሁ። እምዬ ኔት ብዬ እፈልጋታለሁ። እስኪ ልሂድና ባገኝ ልፈልጋት፣ እማ ሳታመልጠኝ ቶሎ ልድረስባት፣ እማ ሳታመልጠኝ ቶሎ ልድረስባት። አመሰግናለሁ።
የሚገርም የግጥሙም ሀሳብ ያንተም ማቀራረብ ትንሽ ስሜታዊ የሚያደርግ ነው።
እና ደስ ትላለች። አዎ ደግሞ በአልባስ ሲሆን ደግሞ በደንብ act ሲደረግ እንቅስቃሴ መድረክ ላይ ምናምን ሲኖረው ትንሽ ያው የእናት ጉዳይ ደግሞ በጣም ስስ አይደለ ለሁሉም ሁሉም ብዙ ሰው አለ።
አዎ በጣም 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 ለብዙዎቻችን
ደግሞ ለማልቀስ እኮ ገብቶሻል። ታክሲ በማጣት ፀሐይ በመመታት የዋለ ህዝብ ትንሽ ስትይለት ወደ ዋሸት
ኑሮ ከብዷል አይደል?
ነው የምልሽ።
እንኳንም ያልመለስክ እንኳንም ቀጣውህ የሚያስብል አይነት ነውና በጣም የሚገርም ነበር። አመሰግናለሁ።
እኔም አመሰግናለሁ።
ያው እንግዲህ ዛሬ እንግዳችንን ቁርስ እንዲያበስል አላደረግንም። ምክንያቱም ብዙ ቅጣቶችን ቀጣ ነው፣ ብዙ ጨዋታዎችም ደስ ደስ የሚሉ ቆይታዎችም ነበሩን እና ምናልባት የደረሰውን ቁርስ እንግዲህ እየበላን እንጨዋወታለን።
ደስ ይለኛል። ሌላ ባለሙያ የተጠበበበት ጥሩ፣ ደስ ይለኛል።
ታዲያ አስተያየት እንሰጣለን። እስኪ አብረን አይሻልም? መልካም። እስኪ ወደ አደይ ድራማ ደግሞ መለስ ስንበልና አደይ ድራማም ላይ አለህበት፣ በስንቱም ላይ ተከታታይ ድራማዎች ላይ መስራት በራሱ ደግሞ ትንሽ ከባድም challenge ያለው ይመስለኛል፣ ቀጣይነት ያላቸው ሲሆኑና አደይ ድራማስ ላይ ያለው ነገር
ራስን ይፈትናል ማለት ምን ማለት ነው ልልሽ የፈለኩት በደንብ ማለት እኔ የራሴ አይደለሁም።
በጣም አካላዊ ለውጥም ሊኖር ይችላል። ልክ ነህ፣ ራስን እስከ መቀየር።
አይገርምም? የገጸ ባህሪ ነው። የራሴ style የለኝም። የራሴ ፀጉር style፣ የራሴ ፂም style ምናምን። አሁን አንድ አመት ምናምን ሲቀጥል አንድ አመት ሙሉ ፖሊስ ከሆንሽ ለምሳሌ አይደለ ethics ኡ የሚፈልገውን መሆን አለበት።
አዎ ትክክል።
ስለዚህ እንደዚህ ነው። ዳምጠው እኮ እንደዚህ አይፈልግም። ዳምጠው እንደዚህ ነው የራሴ style ግን አይፈልገውም።
የራሱ style ሊሆን ይችላል።
በቃ character ኡ ካልፈልገው እንትን ነው እና በጣም ደግ፣ በጣም ራስን መስጠት ይፈልጋል ሙያው። ስለዚህ አደይ ላይ ቆንጆ ጊዜ ነበረን። ኢንስፔክተር ደጀኔ ነበር፣ ጥሩ ነበር እዛም ላይ።
ስለዚህ እየሰራን ነው፣ ወደፊት በደንብ ከዚህ በኋላም ደግሞ የሰራናቸው ስራዎች ይደርሳሉ እያልከኝ ነው።
አዎ፣ አሁን እኔ እንዳልኩሽ more ወደ ማስተማሩ ነበርኩኝ፣ ግን አሁን ወደ መተወን እንደ እግዚአብሔር ፈቃድ የመምጣት ሀሳብና ፍላጎት ስላለ አሁን ብሔራዊ ቲያትርም ምናልባት ዛሬ እሁድ አይደለ፣ በሚቀጥለው ሳምንት የሚከፈት አንድ ቲያትር አለ።
ደስ ይላል። በዛው እናንሳው እንዴ?
ግምገማ ያለፈ ምን ያህል አዎ 12ቱ እንግዶች የሚል ቆንጆ የሆነ በደንብ ተመልካች ወዶት የሚያየው ስራ የሚታይ ድራማ አለና መተው ቢያዩ ደስ ይለናል ቲያትራችንን።
እውነት ነው። አሁን ደግሞ ክረምትም ነውና ወደ ቲያትር ቤት ጎራ የሚሉ በጣም በርካታ ሰዎች አሉ፣ ተማሪዎችም ጭምር ረፍት ላይ ስለሆኑ።
አዎ እውነት ነው፣ እውነት ነው። ስለዚህ እንግዲህ በአዲስ ስራ 12ቱ እንግዶች ላይ እንገናኛለን፣ በመድረክ ስራ ማለት ነው። ቀጣይ ቀጣይ እንደ እግዚአብሔር ፈቃድ እንግዲህ የምንሞካክረው ነገር ይኖራል። አዲሱ ዓመት 2017 ደግሞ እንግዲህ ገና ካሁኑ ፏ ያለ ነው። እኔ ጥሩ ነገር ነው የሚሰማኝ። እኔ ጥሩ ነው የማስበው ሁልጊዜም እና ጨለማው፣ ጭቃው፣ ይሄ ጭጋጉ ምናምን አልፎ ምድር ራሷን ትቀይራለች አይደል? ሰማዩ ጥርት ይላል፣ አደይ በምድር ይፈነዳል። በቃ ያለው ነገር ውሃ ሳይቀር የደፈረሰ ውሃ ጥርት ይላል እና ስለዚህ የእኛ ማመለካከት አስተሳሰብ ተቀይሮ በቃ አዲሱ ዓመት የሀገር እድገት፣ አዎ የሀገር ሰላም በቃ ከፍ የምንልበትና የምናድግበት እንደሆነ ምንም ጥርጥር የለውም።
በአዲስ መንፈስ
እኔ እንደዛ ነው የምመኘው ማስብ።
እውነት ነው። ዋዜማው ላይ ነው ያለ ነው እና ጥሩ ጥሩ መመኘት ደግሞ ጥሩ ጥሩ ነገር እንድናገኝ የሚጋብዛልና እውነት ነው።
ምንም ጥርጥር የለውም። ምንም ጥርጥር እውነት ነው፣ እውነት ነው።
አዲስ ዓመት አዲስ ነገር ይዞልን ይመጣል። ያው እንግዲህ በዝኔ ኩሽና ስለምትታወቅ እዚህ አላልፋህ ብዬ ትቼዋለሁ ቁርሱን። ቁርሱ ግን ደርሷል እያሉኝ ነው እና እስኪ ቁርሳችንን እየበላን ደግሞ እንጨዋወታለን።
አመሰግናለሁ።
አብራችሁን ሁኑ።
ደስ ይለኛል።
እዛም ቁርስ ሰርቼ እዚህም ምግብ ሰርቼ አይሆንም ስላልከኝ እንግዲህ ዛሬ አልፌሃለሁ።
እሺ፣ አመሰግናለሁ በጣም
ድጋሚ ግን በአዳዲስ ስራዎች እንደገና እንደምንገናኝ ተስፋ ስለማደርግ ያኔ በደንብ ጠንከር ያለ ቁርስ
ደስ ይለኛል። ምንም እንግዳ ዛሬ እንደ እንግዳ ስለተቀበላችሁ ደስ ብሎኛል።
አስበህበት መተህ እንደ እንግዳ ዛሬ አልፈነዋል።
እሺ፣
ያው እሑድ ቁርስ እንኳን እንግዳ ብሎ ሙያ መፈተን አይተውም ነበር። ያው ተመልካቾች ግን እዛ ላይ በብዛት ስለሚያውቁ ዛሬ ላይ እስኪ እንለፈው
ሲቀጥል ደግሞ እንደ character ዝኔ ኩሽና ማለት የማይሰራው ነገር ስለሌለ እስቲ የተሰራውን ይቅመስና ምን እንደሚል እንየው አይደል?
እኮ። አዎ ለየት ይበል። እውነት ነው። ያው እንግዲህ ሳንዱች ነው የተዘጋጀልን። ቁርሳችን ደግሞ እየበላን በስራዎቻችን ላይ በጣም በርካታ ሰዎች ይኖራሉ። እነሱን የምናመሰግንበት አዳዲስ ስራዎቻችንን ደግሞ እንደዚሁ ለተመልካቾች ይጠብቁን የምንልበት ሰዓት ላይ ነው። ቁርሱን ቀምሰህ
እሺ፣
አስተያየትም እንሰጣለን። ያው እንዳልነው የማይሰራ ሰው እኩል አስተያየት ይቸኩላል አይደለም?
ምንም ጥርጥር የለውም። ሳንቀምሰው
ብዙም ለአስተያየት አይመችም። በጣም ቆንጆ ነው።
እውነት በደንብ tasty ነው በጣም። እኔ ከምሰራው ያው በእርግጥ እንትን አይልም፣
አይበልጥም። ያልሰራ ሰው እኮ እንዲህ ነው።
ግን ቆንጆ ነው። እውነት ቆንጆ ነው። Wow።
በጣም የሚገርም ቁርስ ነው የእሁድ ቁርስ ቁርሳችን። ዛሬ እንግዳችን እንግዲህ በዝኔ ኩሽና እናውቀዋለን። በተለይ ደግሞ የተለያዩ ስራዎችንም ሰርተሃልና በስራዎቻችን ላይ ሊመሰገኑ የሚገባቸው እዚህ ላይ ለመድረሳችን ደግሞ ምክንያት የሆኑ ሰዎች አሉ፣ እናንሳቸው።
የመጀመሪያው የህይወቴ ባለድርሻ መድኃኔዓለም ነው። የምር እንዳልኩሽ ነው። ካለመኖር ወደ መኖር አምጥቶ የህይወት መንገዴን በእግሩ ስር አድርጎ በቃ እሱን እየሰማው በእሱ መንገድ እንድኖር የፈቀደልኝ ዛሬ ላይ ለመድረሴ እዚች ቦታ ላይ እንደዚህ ከአንቺ ጋር ለመጫወት እዚህ ሰዓት ለመድረሴ የእሱ ድርሻ ምንም ጥርጥር የለውም። እና ከዛ እናቴ ድንግል ማርያም፣ ቅድስት ቤተክርስቲያን በቃ ምንም እንትን የሌለው ጉዳይ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ሰንበት ትምህርት ቤቴን አመሰግናለሁ። የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤቴ በጣም የሚመሰገን የህይወቴ ትልቅ ክፍል ያለው ነው። የሚገርምሽ በሚቀጥለው ዓመት እንደ እግዚአብሔር ፈቃድ 50ኛ ዓመታችን እናከብራለን። 50ኛ ዓመቱ የሰንበት ትምህርት ቤቱ ትልልቅ ኢንጂነሮች፣ ዶክተሮች በዓለም ዙሪያ የሌሉ የሉም እና በዚያው አጋጣሚ እንኳን ለ50ኛ ዓመታችን አደረሰን ማለት ፈልጋለሁ። በጣም ትልቅ ጉባኤ ተዘጋጅቷል። ፊልም ሰርተን ሁሉ እናስመርቃለን። መንፈሳዊ ፊልም ለመጀመሪያ ጊዜ እና ብዙ ስራዎች አስበናል፣ አቅደናል። አዳራሻችን እያለቀ ነው። ትልቅ ካቴድራል ደግሞ ቤተክርስቲያኑ እየተሰራ ነው። እንግዲህ እግዚአብሔር ይርዳንና እሱም ያልቃል። እሱ በጣም ባለውለታዬ ነው። ከዛ ወደ አዲስ አበባ እንዳልኩሽ የአያቴን ነገር ምንም ብዬ ልጨርስ አልችልም። እንዳልኩሽ ነው። ዛሬ ላይ ለመድረሴ ብዙ ሰዎች አሉ። አሁን ዳምጦ እዚህ ጋር ቆሟል እንጂ እውነት በጣም የተረባረቡ ዘርዝረሽ የማጨርሻቸው፣ ግን ዋና ዋናዎቹን እንደ ነጥብ ሳነሳ አያቴ ነፍሷን ይማረው በጣም በህይወቴ ብዙ ነገር ነች። ቤተሰቦቼ እዚህ ደግሞ አዲስ አበባ ስመጣ ደግሞ እንደ እህትም እንደ እናትም ሆና የተቀበለችኝ የመማር እድል የሰጠችኝ ገነት ከበደ፣ ወይዘሮ ገነት ከበደ ማለት የአቢሲኒያ ስነ ጥበብ ተቋም ባለቤት ነች። የነጻ ትምህርት እድል ሰጥታ አሁን አስተማሪ ሆኜ እዛ እንዳገለግል እድል የሰጠችኝ፣ አጎቴ ወርቁ በየነ ከነ ባለቤቱ፣ አቶ ዋካ ይርሳው ከነ ባለቤቱ ኢየሩሳሌም ላቀው አክስቴ ነች። እዚህ ያሉ ዘመዶች አሉኝ እና እነሱ አይዞህ እኛ ጋር ሁን፣ ተማር፣ በርታ ምናምን ብለው ተምሬ ዛሬ ራሴን ችዬ እንድቆም ያደረጉኝ እነሱ ናቸው። እንዳልኩሽ በኪነ ጥበቡ ሙያ ውስጥ በስራ ውስጥ በጣም ብዙ ሰዎች እጃቸዋል። እነገሌ እነገሌ ብዬ እንኳን ባልጠራ ያውቁታል እነሱ በእኔ ህይወት ውስጥ ያደረጉትን እና ጓደኞችም አብረውኝ የተማሩትም አብረው እድሉን የሰጡኝ እንድሰራ ያደረጉኝ ሁሉ ይመሰገናሉ። በእውነት ለዚህ ሁሉ ግን ያው እሱ ልብ ሲያራራ ነው፣ እሱ ሲፈቅድ ነው እና እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ። በቅርብ የከፈትኩት ዩቲዩብ አለ። የኔ ቤተሰቦች የኔ ሀሳብ የሚከተሉ እንግዲህ ጨዋታን ከዳምጠው ጋራ ብለው ገብተው ዩቲዩብ subscribe ቢያደርጉ ቤተሰብ ብንሆን በጣም ደስ ይለኛል። እንግዲህ የምችለውን ነገር ሁሉ በዛ በኩል ለማቀበል የማውቀውን ነገር ሁሉ ጓደኞቼ፣ ቤተሰቦቼ ለመጋበዝ ሀሳብ ስላለኝ በዛ ፕሮግራም እንገናኛለን ብዬ ተስፋ አደርጋለሁ። ከእናንተ ጋር መጥቼ እንደዚህ አይነት ደስ የሚል እየበሉ እየጠጡ መጫወት ደስ ይላል። በነገራችን ላይ በደረቁ አይደለም፣ ሌላ ጋር በደረቁ ነውና እንዲህ አይነት ፕሮግራም ስለጋበዝሽኝ እንግዳም ስላደረጋችሁኝ በጣም ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም አክብረህን ስለመጣህ እጅግ አድርገን እናመሰግናለን። በስራዎች ሁሉ ደግሞ ስኬት እንመኛለን።
አሜን አሜን አሜን።
ያው የነበረን ቆይታ እጅግ ያማረ ነበረ። በጣም ደስ ይል ነበረ። ያው መቼም በሰዓት የተወሰነ ነውና መለያየታችን ነው።
ምንም ችግር የለም። ዳግም እንገናኛለን።
ተስፋ እናደርጋለን በአዳዲስ ስራዎችም እንደምንገናኝ። ውድ ተመልካቾቻችን የዚህ ሳምንት የእሁድ ቁርስ ፕሮግራማችን የእስካሁኑን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አደረግኩኝ። ሀገራችንን ኢትዮጵያን ሰላም ያድርግልን። የሳምንት ሰው ይበለን። ቁርሱ ግን ይቀጥል እየበላ።